እንደምን አረፈዳችሁ ተማሪዎች? ደህና ናችሁ ልጆች? እንዴት ናችሁ? እረፍት እንዴት ነው? እያጠናችሁ ነው? ጎበዞች ልጆች እንዴት ናችሁ? ደህና ናችሁ? በጣም ናፍቃችሁኛል። እናንተም እንደምትናፍቁኝ እርግጠኛ ነኝ። እንግዲህ አሁን አማርኛ አብረን ልንማር ነው። ተከታተሉ ሁላችሁም ወደዚህ ሰሌዳውን ታያላችሁ ማለት ነው። እዚህ ጋር ሜሪት አካዳሚ አጸደ ህጻናት ይላል። 2012 ዓመተ ምህረት ሁለተኛ መንፈቅ ዓመት የአማርኛ ክለሳ ለ KG 3 ይላል። ከዛ ድርብ ድምፅ ሆሄያትን አንብቡ፣ ድርብ ድምፅ ሆሄያትን አንብቡ ይላል። ልጆች ባለፈው ጊዜ መልመጃ ላይ ድርብ ድምፅ ሆሄያትን ጽፌን ልኬንላችሁ ነበር። ታስታውሳላችሁ? ጎበዞች ልጆች ታስታውሳላችሁ አይደለ? አዎ። አሁን ድርብ ድምፅ ሆሄያትን አንብቡ ይለናል። ድርብ ድምፅ ሆሄያት የሚባሉት እነዚህ ናቸው። እነዚህን ከኔ ጋር በመሆን እናነባለን ማለት ነው። ሁላችሁም ፊታችሁን ወደዚህ አዙሩና ተከታተሉኝ። በጣም ጎበዞች ልጆች። ድርብ ድምፅ ሆሄያት የሚባሉት ይችኛዋ ቧ፣ ሷ፣ ሿ፣ ኳ፣ ሏ፣ ሟ፣ ጧ፣ ኗ፣ ኟ፣ ጓ፣ ቋ፣ ዷ፣ ጇ፣ ጯ፣ ዟ፣ ዣ፣ ኳ፣ ሯ፣ ቷ፣ ቿ፣ ፏ ናቸው። እነዚህ ፊደላት ባለድርብ ድምፅ ፊደላት ነው የሚባሉት። አማርኛ ስንማር ባለ ሁለት እግር ፊደላትን ተምረናል። ባለ አንድ እግር ፊደላትን፣ ባለ ሶስት እግር ፊደላትን እና እግር አልባ ፊደላትን ከቃላት ጋር አረፍተ ነገር መስርተን እንደተማርን ታስታውሳችሁ አይደል ልጆችዬ? ጎበዞች። እነዚህ ደግሞ ከአማርኛ ፊደላት ውስጥ ባለ ድርብ ድምፅ ፊደላት ነው የሚባሉት። ድርብ ድምፅ ፊደላት ይባላሉ። በውስጣቸው አሁን ቧ ስንል ቧ በውስጧ ዋን አላት ማለት ነው። ዋ፣ ቧ፣ ቧ ብለን ስንላት ዋ አላት። ለዚህ ነው ባለድርብ ድምፅ ፊደላት የተባሉት ማለት ነው። በጣም ጎበዞች ልጆች። እስቲ አንድ መዝሙር እንዘምር አብሬን። ሜሪት ሜሪት የሚለውን መዝሙር አብሬን እንዘምር። እስቲ ተነሱና ተነስታችሁ ቆማችሁ አብሬን እንዘምራለን። ለመዘመር አንድ፣ ሁለት፣ ሶስት። ሜሪት ሜሪት ትምህርት ቤቴ ያደግኩብሽ የተማርኩብሽ ኑሪ ለዘላለም እንደኮራሁብሽ፣ ኑሪ ለዘላለም እንደኮራሁብሽ። ጎበዞች ልጆች፣ እንግዲህ እነዚህ ድርብ ድምፅ የሚባሉት ፊደላት ለምንድነው ድርብ ድምፅ የተባሉት? በውስጣቸው ቧ፣ ሷ፣ ሿ፣ ኳ፣ ሏ፣ ሟ፣ ጧ፣ ኗ፣ ኟ፣ ጓ፣ ቋ፣ ዷ፣ ጇ፣ ጯ፣ ዟ፣ ዣ፣ ኋ፣ ሯ፣ ቷ፣ ቿ፣ ፏ ብለን ስንጠራቸው ስናነባቸው ሁሉም ድርብ ድምፅ ፊደላት በውስጣቸው ዋ ዋ የሚል ፊደል ስላላቸው ነው ድርብ ድምፅ ፊደላት የተባሉት ማለት ነው። ለምሳሌ ቧ ቧ ስንል ዋን፣ ሷ ሿ ስንል ዋን በውስጣቸው ዋን ስላላቸው ድርብ ድምፅ ፊደላት ይባላሉ ማለት ነው። እናንተ የቤታችሁ ሆናችሁ በእነዚህ በድርብ ድምፅ ፊደላት ቃላት፣ አረፍተ ነገር እየመሰረታችሁ ፊደሎቹንም ታነባላችሁ ማለት ነው። በጣም ጎበዞች ልጆች እየተከታተላችሁ ነው። በጣም ነው የምወዳችሁ። በጣም ጎበዞች። በሚቀጥለው ደግሞ የምንማረው ጊዜን መሰረት ያደረገ የሰላምታ ልውውጥን ተለማመዱ ይላል። ጊዜን መሰረት ያደረገ የሰላምታ ልውውጥ፣ ጊዜን መሰረት ያደረገ ሰላምታ ስንጠያየቅ ጊዜን መሰረት ያደረገ መሆን አለበት። በፊት እንግዲህ ልጆች እንደምታውቁት ክፍላችን ውስጥ በየተራ እየወጣን እየተነሳን እንለማመድ ነበር አይደለ? ታስታውሳላችሁ? በጣም ጎበዞች። ይሄንን በአማርኛ በእንግሊዝኛ ክፍላችን ውስጥ እንለማመድ ነበር። ዘንድሮ ግን በኮሮና ምክንያት ትምህርት ስለተዘጋ ክፍላችን ውስጥ ሆነን መለማመድ ስላልቻልን ነው በይሄንን በጽሁፍ የምንልክላችሁ። እቤታችሁ ሆናችሁ ሁላችሁም ይሄንን መለማመድ አለባችሁ ማለት ነው። በጣም ጎበዞች ልጆች። ጊዜን መሰረት ያደረገ የሰላምታ ልውውጥ ተለማመዱ ይላል። እቤት ነው የምንለማመደው ማለት ነው። ለምሳሌ ጠዋት ላይ በእድሜ እኩያችን ለሆነች እንደምን አደርሽ፣ በእድሜ እኩያችን ለሆነው እንደምን አደርክ፣ ሁለትና ከሁለት በላይ ለሆኑ ሰዎች ወይም ጓደኞቻችን እንደምን አደራችሁ የአክብሮት ሰላምታ ይላል። የአክብሮት ሰላምታ ስንል ለትልልቅ ሰዎች፣ እኛን በእድሜ በጣም ለሚበልጡን ለትልልቅ ሰዎች፣ በእድሜ ከፍ ላሉና ወይም እቺ ቅንፍ ናት፣ ለትልልቅ ሰዎች እነሱን ደግሞ ምንድን ነው የምንላቸው? እንደምን አደሩ፣ እንደምን አደሩ ነው የምንላቸው። ይህንን ለሁለቱም ጾታ ነው የምንጠቀመው፣ ለወንድም ለሴትም ማለት ነው። ልጆችዬ እንግዲህ በእድሜ እኩያችን ለሆነች እንደምን አደርሽ፣ በእድሜ እኩያችን ለሆነው እንደምን አደርክ ስንል እዚህ ጋር በእድሜ እኩያችን ሆና ሴት ለሆነችው እንደምን አደርሽ፣ ወንድ ለሆነው እንደምን አደርክ ስንል ሁለትና ከሁለት በላይ ለሆኑ ሰዎች እንደምን አደራችሁ ነው የሚባለው። ሁለትና ከሁለት በላይ የአክብሮት ሰላምታ በእድሜ ከፍ ላሉ ለትልልቅ ሰዎች እንደምን አደሩ እንላለን ማለት ነው። እንደምን አደሩ ትልልቅ ሰዎች ሰላም ስንል ከዚህ ከደረታችን እንደዚህ ጎንበስ ስንልና እንደምን አደሩ አባባ፣ እንደምን አደሩ እማማ ነው ማለት ያለብን። እሺ ልጆች በጣም ጎበዞች፣ ይሄንን በደንብ እንደምትለማመዱ እርግጠኛ ነኝ። ይሄንን እንግዲህ አሁን ሰላምታ ስንባባል እንደ በፊቱ እንደምን አደርሽ እያልን ሮጠን ሄደን ሰውን መጨበጥ ወይ ጓደኛችን ሌላ ሰውን ቢሆን መጨባበጥ አይቻልም አይደለ? 2 ሜትር ርቀታችንን ጠብቀን ነው ሰላም የምንባባለው ማለት ነው። ከዛ ረፋድ ላይ ማለት ነው። ረፋድ ላይ ምንድን ነው የሚባለው? ረፋድ ላይ ማለትም በጠዋትና በከሰዓት መካከል ባለው ሰዓት እንደምን አረፈድሽ፣ እንደምን አረፈድሽ፣ እንደምን አረፈድክ ስንል ሁለትና ከሁለት በላይ ለሆኑ ሰዎች እንደምን አረፈዳችሁ ነው የምንለው። ሁለትና ከሁለት በላይ ለሆኑ ሰዎች እንደምን አረፈዳችሁ። አሁንም በእድሜ ከፍ ላሉ ሰዎች ወይም ለትልልቅ ሰዎች እንደምን አረፈዱ ነው የሚባለው። እየተከታተላችሁ ነው። በጣም ጎበዞች። እስቲ አንድ መዝሙር እንዘምር መሀል ላይ። ትምህርት ቤቴ፣ ትምህርት ቤቴ፣ ውድ ትምህርት ቤቴ፣ ትዝታሽ አያልቅም፣ ሳስብሽ እኖራለሁ እስከ ዘላለም። ከሀ ተነስቼ እላይ ደርሻለሁ፣ ማንበብና መጻፍ በሚገባ አውቃለሁ። የወንዝ ዳርቻ የዓለም መፍለቂያ ሆነሽ ተገኝተሻል ትምህርት አንቺ ብቻ። አስተማሪ ገባ ዳስተር ቾኩን ይዞ፣ ዳስተር ቾኩን ይዞ፣ ማስተማር ጀመረ ቁጥሮቹን ደርድሮ፣ ቁጥሮቹን ደርድሮ። ሀ ሀቀኝነት፣ ሌ ልምላሜ፣ ሰ ሰርቶ መብላት፣ ወ ወላጅ ማክበር፣ ይህ የሚገኘው ከትምህርት ነው። አዎ የእኛ አስተማሪ እያስረዳን ነው። አዎ አልገባም ስንል እያስጠናን ነው። አዎ ጎበዞች ልጆች ከኔ ጋር ሆናችሁ ዘመራችሁ። ድምጻችሁ ግን አይሰማም። እኔ አልሰማሁም። ለእኔ በደንብ አጨብጭቡልኝ እስቲ ጎበዞች። እሺ አሁን ደግሞ ከሰዓት ላይ ማለት ነው። ከሰዓት ማለት ከምሳ ሰዓት በኋላ ከሰዓት ላይ በእድሜ እኩዮቻችን ለሆኑት እንደምን ዋልሽ፣ እንደምን ዋልክ እንላለን። ሴት ከሆነች እንደምን ዋልሽ፣ ወንድ ከሆነ ደግሞ ምንድን ነው የምንለው? እንደምን ዋልክ። ሁለት እና ከሁለት በላይ ለሆኑ ሰዎች ግን እንደምን ዋላችሁ እንላለን። ከሰዓት ላይ ማለት ነው። በእድሜ ትልቅ ለሆኑ ሰዎች እንደምን ዋሉ። ይሄንን ለሁለቱም ጾታ ነው። አሁንም በእድሜ ትልቅ ሆኖ ወንድ ከሆነ እንደምን ዋሉ፣ ሴትም ከሆነች እንደምን ዋሉ ነው የሚባለው። ይሄንን እሺ፣ ምሽት ላይ አመሻሽ ላይ ማለት ነው። ለእድሜ እኩዮቻችን ይላል። ለእድሜ እኩዮቻችን እንደምን አመሸሽ፣ እንደምን አመሸ ስንል ሁለትና ከሁለት በላይ ለሆኑ ሰዎች እንደምን አመሻችሁ እንላለን። ለትልልቅ ሰዎች የአክብሮት ሰላምታ፣ ትልልቅ ሰዎች እንግዲህ ማክበር አለብን። ሁል ጊዜ የሚሉንን መስማት አለብን። ለእነሱ መታዘዝ ይኖርብናል። እንደገና ሰላም ስንላቸው ከደረታችን እንደዚህ ጎንበስ ስንልና እንደምን አመሹ አባባ፣ እንደምን አመሹ እማማ ማለት ይኖርብናል ማለት ነው። በጣም ጎበዞች ልጆች፣ ጎበዞች። ቤታችሁ ውስጥ እንግዲህ ይሄንን በደንብ ተከታትላችሁ በደንብ ተለማምዳችሁ ተመልሰን ስንገናኝ እዚህ መጣችሁ ተግባራዊ እንደምታደርጉ ተስፋ አደርጋለሁ ልጆችዬ፣ በጣም ጎበዞች። እሺ አሁን ከዚህ በመቀጠል ደግሞ እንደዚህ ይላል። ድርብ ድምፅ ፊደላትን እዛ ጋር ተምረናል፣ ታስታውሳላችሁ አይደለ? ድርብ ድምፅ ፊደላትን ተማር። አሁን እዚህ ጋር በሚከተሉት ቃላቶች አረፍተ ነገር መስርቱ ይላል።
በሚከተሉት ቃላቶች፣ እነዚህ ቃላቶች በድርብ ድምፅ የተመሰረቱ ቃላቶች ናቸው። ድርብ ድምፅ ፊደላትን ተምረናል። በእነሱ የተመሰረቱ ቃላቶች ለምሳሌ ቋንጣ፣ ኳስ፣ ጧፍ፣ ቧንቧና ቋንቋ ይላል። እነዚህ በምንድን ነው የተመሰረቱት ልጆች? ምንድን ነው ያላችሁ? በድርብ ድምፅ የተመሰረቱ ቃላቶች ናቸው። በእነዚህ ምን እናደርጋለን? አረፍተ ነገር እንመሰርታለን። አረፍተ ነገር መስርታችሁ በቤታችሁ ታነባላችሁ፣ ታጠናላችሁ ማለት ነው። አንደኛ ላይ ቋንጣ፣ ሁለተኛ ኳስ፣ ሶስተኛ ጧፍ፣ አራተኛ ቧንቧ፣ አምስተኛ ቋንቋ ይላል። ለምሳሌ አንደኛውን ልስራላችሁ። አንደኛ ላይ ምንድን ነው የሚለው? በቋ የተመሰረተ ቃላት ነው። ቋ ቋንጣ ቃላት ነው። በዚህ እናንተ አረፍተ ነገር እስቲ ንገሩ። ምን ብላችሁ ነው የምትመሰርቱት? ጎበዞች አጨብጭቡ ለራሳችሁ። ቋንጣ በሚለው እኔ የቋንጣ ፍርፍር መብላት እወዳለሁ ብለን ማለት እንችላለን ማለት ነው። ኳስ ይላል። በእነዚህ ደግሞ እናንተ ትመሰርታላችሁ ማለት ነው። በጣም ጎበዞች ልጆች ለራሳችሁ በደንብ አጨብጭቡ እስቲ አጨብጭቡ። ጎበዞች እየተከታተላችሁኝ ነው? አዎ። እዛ ጋር ግን ድምጽ እየሰማ ነው የሚያወራ ልጅ አለ። ተከታተሉ። እሺ፣ እዚህ ጋር በሚከተሉት ቃላቶች አረፍተ ነገር በሚከተሉት ቃላቶች አረፍተ ነገሮችን አሟሉ። በሚከተሉት ቃላቶች አረፍተ ነገሮችን አሟሉ። ቃላቶች አሉ እዚህ ጋር ልጆችዬ፣ ይቅርታ፣ እዚህ ጋር እዚህ ሳጥን ውስጥ ምን ያለ ቃላት አሉ፣ ቃላቶች አሉ። በእነዚህ ቃላቶች ምን እናደርጋለን? አረፍተ ነገሩን እናሟላለን ማለት ነው። እዚህ ሳጥን ውስጥ ለምሳሌ ነጋዴ፣ ዶክተር፣ መምህር፣ ተማሪ፣ ኮሮና ይላል። እነዚህ ቃላቶች ናቸው። በእነዚህ ቃላቶች እነዚህ ባዶ ቦታዎች ምን እናደርጋለን? እንሞላለን ማለት ነው። አንደኛ ላይ ባዶ ቦታ በሽተኛ ያክማል ይላል። ሁለተኛ ላይ ጎበዝ ባዶ ቦታ ትምህርቱን ያጠናል ይላል። ሶስተኛ ላይ አባቴ የጫማ ባዶ ቦታ ነው ይላል። አራተኛ ላይ ባዶ ቦታ የእውቀት አባት ነው ይላል። አምስተኛ ላይ ባዶ ቦታ በትንፋሽ በንክኪና በመጨባበጥ ይተላለፋል ይላል። እያያችሁ ነው ልጆች። እስቲ የአንደኛው መልስ ንገሩኝ። የአንደኛው መልስ ንገሩኝ እስቲ ጎበዞች። የአንደኛው መልስ ምንድን ነው የሚሆነው? እስቲ ምሳሌ ልስራውና አንደኛውን ጥያቄ የአንደኛው መልስ ምን ይሆናል? እስቲ ንገሩኝ ልጆች። ነጋዴ አለ፣ ዶክተር አለ፣ መምህር አለ፣ ተማሪ አለ፣ ኮሮና አለ። እዚህ ጋር እቺ የአንደኛውን ባዶ ቦታ የሚሞላልኝ ባዶ ቦታ በሽተኛን ያክማል ይላል። በጣም ጎበዞች አግኝታችኋል ልጆች። ነጋዴ ያላችሁ፣ ዶክተር፣ ነጋዴ ነው ያላችሁት፣ ዶክተር፣ በጣም ጎበዞች። ዶክተር በሽተኛን ምን ያደርጋል? ያክማል ነው የሚሆነው እዚህ ጋር ዶክተር በሽተኛ ምን ያደርጋል? ያክማል። በጣም ጎበዞች፣ ለራሳችሁ በደንብ አጨብጭቡ ልጆች፣ ጎበዞች። ሌላውን ሁለተኛ፣ ሶስተኛ፣ አራተኛ እና አምስተኛ ምን ታደርጋላችሁ? ትሞላላችሁ ማለት ነው። እሺ፣ ከዚህ በመቀጠል የሚከተሉትን ግጥም አንብቡ ይላል። የግጥሙ ርዕስ ትምህርት ቤቴ ነው የሚብለው። ትምህርት ቤቴ ይላል። ይሄንን ግጥም ራሳችሁ አንብባችሁ በቃላችሁ ይዛችሁ ስትመጡ ትምህርት ሲከፈት ለጓደኞቻችን የሰልፍ ስነ ስርዓት ላይ እየወጣችሁ ታቀርባላችሁ። አንብባችሁ በቃላችሁ ይዛችሁ ትመጣላችሁ። ስለተከታተላችሁኝ ልጆች በጣም አመሰግናለሁ። በጣም ነው የማመሰግነው። እንግዲህ አድጋችሁ ለሀገራችሁ፣ ለቤተሰቦቻችሁና ለራሳችሁ የሚጠቅም ዜጋ እንድትሆኑ እየተመኘሁላችሁ በድጋሚ ተመልሰን በሰላም እስክንገናኝ ድረስ ቻው። እወዳችኋለሁ ልጆች።